ክንዶች ላይ ተደግፌ፣ በእርሱ ደግነት አምናን አልፌ፣ ዘንድሮን አየሁ ጌታን ታምኜ፣ ላመልከው መጣሁ ሁሉን ትቼ። በአምላኬ ክንዶች ላይ ተደግፌ፣ በእርሱ ደግነት አምናን አልፌ፣ ዘንድሮን አየሁ ጌታን ታምኜ። ዓይኖቻችሁን ጨፍናችሁ እጆቻችሁን ከፍ አድርጉ። ላመልከው መጣሁ ሁሉን ትቼ፣ ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ አሞላኸኝ። ጌታዬ ባንተ ሁሉ። አቤት አንዳንዱ ቀን ሲያልፍ እንዴት ደስ፣ ሲደረስ እንዴት ደስ፣ ሲነጋ እንዴት ደስ። ታለፈ ያ ዘመን፣ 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 ታለፈ። አባሻ ላቦራ ባባሴ ላባሮስ ታላባ ታለፈ ያ ዘመን። እሱ ነው የድሃ አደጉ አባት፣ የባልቴቶች ዳኛ፣ ድሃውን ምግቡን የሚያጎርሰው፣ ጦሙን እንዳይተኛ፣ የተራበውን አይቶ ማያልፍ፣ ከትቢያ የሚያነሳ ሩሩ ነው። ምሕረቱን አይቼ ፍቅሩን ቀምሼ ዛሬ ደስ ብሎኝ በፊቱ ቆሜ የምዘምረው፣ ዛሬ ደስ ብሎኝ በፊቱ ቆሜ የምዘምረው፣ ምሕረቱን አይቼ ነው፣ ፍቅሩን ቀምሼ ነው፣ ዛሬ ደስ ብሎኝ በፊቱ ቆሜ የምዘምረው፣ ዛሬ ደስ ብሎኝ በቤቱ ቆሜ የምዘምረው። እልል በሉለት ለጌታ በደስታ፣ ሃሌሉያ።
ኦሪት ዘጸአት ምዕራፍ 3 ቁጥር 11 ላይ እናውጣና ሙሴ ከእግዚአብሔር ጋር የተነጋገረው ንግግር ውስጥ ያለ አንድ ቃል ነው የማነበው። ከዛ በደንብ መጽሐፍ ቅዱስን እያየን እያየን እየጻፍን እንሄዳለን። ለምን ዛሬ ምንድን ነው የምናደርገው ብለናል? ቅኝት ነው የምናስተካክለው። እሺ፣ ከቁጥር 9 ጀምሮ እናንብበው። አሁንም እነሆ የእስራኤልን ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ። ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እርሱም በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደላኩህ ምልክትህ ይህ ነው። እስቲ እንድገመው። ምልክቱ ምንድን ነው? ምንድን ነው ምልክቱ? ይኸውላችሁ በዚህ ተራራ ላይ አይደል ያለው? ምን ታደርጋላችሁ? ለእግዚአብሔር ምን ትላላችሁ? ስለዚህ እግዚአብሔር ሙሴን ወዴት ላከው ነው የሚለው?
እስራኤላውያኖች ባርነት ውስጥ በነበሩበት በግብፅ ምድር ላይ በሚገዛው ፈርዖን ዘንድ ሄዶ ሕዝቤን ምን ሊል? ልቀቅ አደለ? ልቀቅ ሊል ነው። አሁን ተመልከቱ፣ የተላከው ወዴት ነው? እየመለሳችሁልኝ፣ ፈርዖን ጋር። አሁን እግዚአብሔርን ደግሞ ሙሴ ጠየቀው፣ እንዴ እኔ ይህንን ሕዝብ ሄጄ ነፃ ትወጣላችሁ ስላቸው ምንድን ነው ምልክቴ አለው። ስለዚህ ምልክቴ ምንድን ነው ብሎ ሲጠይቀው እግዚአብሔርን፣ እግዚአብሔር ምልክት ያለው ምንድን ነው? አሁን ተመልከቱ፣ የሚሄደው ወዴት ነው? የሚገርመው እኮ ከዛ ተራራ እኮ ተነስቶ ፈርዖን ጋር ሲሄድ የሚፈጅበት ጊዜ እንዳለ ጉዞ ነው፣ ሩቅ ነው ቦታው። ምድያም ከሚባል ቦታ ላይ አሁን በዚህ ወቅት ሳውዲ አረቢያ ውስጥ ካለ የአንድ ክልል ውስጥ ተነስቶ ነው ግብፅ ሄደው። Okay፣ ሻርማል ሼክ በሚባል ቦታ ካርታ ማየት ለምትፈልጉ በዛ በኩል ስትሄዱ ታገኙታላችሁ። ስለዚህ ይሄንን ሁሉ መንገድ ሲሄድ እግዚአብሔር እንደዚህ ያለው፣ ምልክት የሚሆንህ በዚህ ተራራ ላይ ምን እንሆናለን? ለእግዚአብሔር ምን ትላላችሁ? Okay፣ ህዝቡ የት ነው ያለው? ግብፅ ነው ያለው። እግዚአብሔር ምልክት የሚለው ምንድን ነው? እዚህ ተራራ ላይ እንገናኛለን ነው። ስለዚህ አሁን ይኸውላችሁ ለሙሴ ቢሆን ጥሩ የሆነ የነበረው ምልክት ምን እንደነበር ታውቃላችሁ? እኔ እንደዚህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ እገለጣለሁ ነው አይደል? እግዚአብሔር ግን ምልክቱ እኔ ከአንተ ጋር እንደሆንኩ የሚታወቅበት ምልክቱ ይህ ነው አለ። በዚህ ተራራ ላይ እንገናኛለን። ከማን ጋር? ከህዝቡ ጋር። የቱ ተራራ? ሙሴን ያገኘበት ተራራ ቁጥር 1 ላይ ምንድን ነው የሚለው? ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ወደ ምድረ በዳ ዳርቻ በጎቹን ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ። ከዛ ምን ሆነ ይላል? የእግዚአብሔር መልአክ በእሳት ነበልባል በእሾህ፣ እስቲ እናንብበው። ምን ታየው አይደል የሚል? ከዛስ እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? አሁን እዚህ ጋር እግዚአብሔር አገኘው። የት ተራራ ላይ? ከማን ጋር ተገናኘ? ከእግዚአብሔር ጋርና ሙሴና እግዚአብሔር ተገናኙ። እግዚአብሔርና ሙሴ ንግግር አደረጉ። ሙሴን ለማሳመን እግዚአብሔር ማድረግ ያለበትን ነገር ሁሉ ሊያደርግ ጀመረ። አደለ? እኔ አባትህ አምላክ የይስሐቅ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ ተነጋገረውና አሁን እልክሃለሁ አለውና ሲልከው ምን አለው? በዚህ ተራራ ላይ እኔ አንተን ባገኘሁበት ተራራ ላይ ማንን አገኛለሁ አለ? ህዝቡን አገኛለሁ አለ። እሺ፣ አሁን መጽሐፍ ቅዱሳችሁን እንገልጥና የተወሰነ ምዕራፍ ወደፊት እንሄዳለን። ግን አብራችሁኝ እንድትሆኑ ምን ለማስተካከል ነው ዛሬ? ቅኝት ነው የምናስተካክለው። እሺ፣ አሁን ሙሴ ይሄንን ነገር ከተቀበለ በኋላ ወደ ፈርዖን ሄደ። ወደ ፈርዖን ከሄደ በኋላ በጣም ብዙ ነገር እንዳደረገ መጽሐፍ ቅዱስ ይናገራል። ከምዕራፍ 4 ጀምሮ ሄዳችሁ እስከ ምዕራፍ 11 እና 12 ድረስ ብታነቡ ሙሴ በእግዚአብሔር እጅ በትሩን ይዞ ሄዶ በኃይል ከአሮን ጋር ሆኖ ከግብፅ ባርነት በፋሲካ የእስራኤልን ልጆች እንዳወጣ መጽሐፍ ቅዱስ ይናገራል። አወጣቸውና ይዟቸው ከባርነት ይዟቸው ወጣ። ቀይ ባህር ተከፈለ። ቀይ ባህርን ከፍለው ተሻገሩ። ምዕራፍ 15 16ን ስታነቡ ይሄ ሁሉ ነገር ከሆነ በኋላ ጉዞ ጀመሩ። አሁን ፈርዖን ርዕስ አይደለም። ከፈርዖን እጅ በጸናች ክንድ እግዚአብሔር በባርነት የነበረውን ሕዝብ ምን ብሎታል? አስወጥቶታል። ስለዚህ አሁን ፈርዖን ርዕስ መሆን አይችልም። ለምን? ቀይ ባህር ተከፍሎ የተሻገሩ ጊዜ ግብፃውያንንና የግብፃውያን ንጉሥ የሆነውን ፈርዖንን ሰረገሎቻቸውን በአጠቃላይ እግዚአብሔር በውሃ ምን ብሏል? አስጥሟል። ስለዚህ አሁን ፈርዖን ርዕስ አይደለም፣ ርዕሱ ተቀየረ። አሁን ርዕሱ እግዚአብሔር ነው። ይኸውላችሁ ምን ማለት እንደሆነ ታውቃላችሁ? የመጽሐፍ ቅዱስ አዋቂዎች ሲናገሩ ሙሴ እንደ ጥላና እንደ ምሳሌ ሆኖ የኢየሱስ ክርስቶስን አመላካች ሆኖ የተገለጠ፣ ኢየሱስ ክርስቶስ ሊገለጥበት የነበረውን መንፈሳዊ ትልቅ ስራ የሚያንጸባርቅ ሰው ሆኖ የተገለጠ ሰው ነው ይላሉ። ማለት ልክ ሙሴ በእምነት እግዚአብሔርን ታዞ ሕዝቡን ነፃ ሊያወጣ እንደሄደ ኢየሱስም የሰውን ልጆች ከጨለማ ስልጣን ነፃ ሊያወጣ መጥቷል። አሜን። መጽሐፍ ሲናገር እግዚአብሔር በልጁ በክርስቶስ ቆላስይስ ላይ እንዲህ ብሎ ተናግሯል። እርሱም ከጨለማ ስልጣን አዳነን፣ ወደ ልጁ መንግስት ምን አለን? አፈለሰን። ስለዚህ በክርስቶስ ኢየሱስ እግዚአብሔር ከየት ነው ያወጣን? ከጨለማ። ስለዚህ ፈርዖን የጨለማው ስልጣን የዲያብሎስ ምሳሌ ሆኖ፣ ገላጭ ሆኖ፣ አንጸባራቂ እንጂ ማንነት ሆኖ አይደለም፣ የሚያገለግል ስብዕና ይዞ የተገለጠ ነው። በፈርዖንና በእስራኤላውያኖች መካከል መፋታትን ያመጣው ሙሴ በእምነት ያደረገው ምንድን ነው? የፋሲካ በዓል ነው። በግ ታርዶ ደም ተቀብቶ አይደለ እንዴ? የሞት ኃይል ሲያልፍ በሆነው ነፃነት በሆነው መፋታት ህዝቡን ይዞ ወጣ። ስለዚህ የፋሲካው ደም ደግሞ የምን ምሳሌ ነው? ክርስቶስ በመስቀል ላይ ያፈሰሰው የደም ምሳሌ ነው። ስለዚህ አሁን ተመልከቱ፣ ፈርዖን የምን ምሳሌ ነው አልኳቸው? እስቲ ይበሉልኛ አብራችሁ። የጨለማው አለቃ፣ የጨለማው መንግስት ምን አለቃ፣ እርሱማ ዲያብሎስ፣ የእርሱ ምሳሌ ሆኖ ያገለግለናል። ደሙ የፋሲካው በግ ደግሞ የማ ምሳሌ ሆኖ? ክርስቶስ በመስቀል ላይ ያፈሰሰው ደም ምሳሌ ሆኖ ያገለግለናል። ሙሴ ደግሞ ራሱ ክርስቶስ ኢየሱስ ወደ ሰው ልጆች የመጣው ስጋ ለብሶ የመጣው ምሳሌ ሆኖ ያገለግለናል። ምሳሌና ነጸብራቆች ስለሆኑ ማንነቶች አይደሉም። ምንድን ናቸው? ምሳሌዎች። አሁን እንድትመለከቱ እፈልጋለሁ። በሆነ ያህል ዘመን ርዕስ ነበረ ፈርዖን፣ even ርዕስ ነበረ። እግዚአብሔር ራሱ ጩኸታቸውን ሰማው ሲል ማያስጨነቃቸውን ፈርዖን። ስለዚህ ርዕስ ነበረ። አሁን ግን ከፋሲካው ደም በኋላ ርዕስ መሆን አይችልም። አጠገባቸው ያለውን ሰው ዲያብሎስ ርዕሳችን አይደለም በሉት። አያቸው፣ አንዳንድ አማኞች ከወጡም በኋላ አሁንም ርዕሳቸው ምንድን ነው? ሰይጣን ነው። ከጨለማ ስልጣን ከዳኑም በኋላ አሁንም የሚያስቡት ስለማን ነው? የአዲስ ኪዳን ትምህርት የምንማርበት ጊዜ ነው። እስቲ አጠገባቸው ያለውን ሰው ሰይጣን የለም አንልም፣ ሰይጣን ግን አይመለከተንም። ለምን እንደዚህ እንደምላችሁ በጣም እንድታስተውሉ። በክርስቶስ ኢየሱስ የተሰራው ስራ አግኝታችሁኛል። የሰይጣን ማንነት እንደሌለ ሳይሆን ያደረገው ሰይጣን የነበረውን አለቅነት ሁሉ ሽሮታል። ስለዚህ አሁን ተመልከቱ፣ እንደዚህ እንድትስሉ እፈልጋለሁ። እስራኤላውያኖች ጠዋት በተነሱ ቁጥር ግብፅ በነበሩበት ጊዜ ሁል ጊዜ ጠዋት ሲነሱ የሚያስቡት ደሞ ምን አይነት ሕግ ይወጣብን ይሆን? ደሞ ዛሬ ማን ይገደል ይሆን? ዛሬ ማን የሆነ ነገር ይደረግ ይሆን? ምክንያቱ ምንድን ነበሩ? ባሪያ ነበሩ። ተመልከቱ። አሁን ግን ሙሴ ሲመጣ እንዲህ አላቸው፣ ይሄ ነገር ሊቀየር ነው አላቸው። ከዛ በኋላ እንደሚቀየር በእግዚአብሔር ክንድ አሳያቸውና ተቀየረ። የተቀየረው ነገር ደግሞ ለተወሰነ ጊዜ አሳደዳቸው አይደል? እና በባህርና በፈርዖን ሰራዊት መካከል ሆነው ተጨነቁ። ምክንያቱም ተመልሰው ያንን ህይወት ማየት ስለማይፈልጉ። ስለዚህ እግዚአብሔር እንደዚህ አለ፣ ዛሬ የምታዩዋቸውን ለዘላለም ምን አትሏቸው፣ አታዩዋቸውም አለና ባህሩ ተከፈለና ከሙሴ ጋር አንድ ላይ ተሻገሩ። ለሚያነብና ለሚማር ሰው እቤቱ ሄዶ እንዲያነብ አንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ከቁጥር 1 ጀምሮ ሄዳችሁ ብታነቡ መጽሐፍ ቅዱስ ሲናገር ሁሉም ሙሴን ይተባበሩ ዘንድ ከደመና በታች ነበሩ። ሁሉም ደግሞ ከሙሴ ጋር በባህር ምን አሉ? ተሻገሩ። ሁሉም ደግሞ ከደመና በታች ሆነው ተጠመቁ። ሁሉም ከአለቱ ጠጡ። ሁሉም ከምንጩ ከመናው በሉ ይላል። ምን ማለት ነው? ይሄ ምሳሌ ነው አለ። የክርስቶስ ኢየሱስ ቤተክርስቲያን እና የክርስቶስ ኢየሱስ ግንኙነት ምሳሌ ነው። አሁን ተመልከቱ፣ ወጡ። ስለዚህ አብራችሁኝ ወጣችሁ፣ ወጡ። ቀይ ባህር ተከፈለ። ቀይ ባህር ከተከፈለ በኋላ ይባስ ብሎ እግዚአብሔር እንደዚህ አለ፣ እንዲያረጋግጥላቸው ፈርዖንንና አለቆቹን ሰራዊቱን በአጠቃላይ ምን ውስጥ አደረገ? አያችሁ፣ ተሻግረውም እንዳያገኟቸው ባህሩ ሸፈናቸው አይደለም የሚለው? እዛው ሞቱ። ከዛ መዝሙርም ዘመሩ እኮ ዘጸአት 15 ላይ እኮ ሰረገላውን ፈረሰኛውን ሁሉ በባህር የጣለ እግዚአብሔር ይመስገን ብለው አልዘመሩ? ከዛ በኋላ አሁን እንዴት ሲሆን ነው ፈርዖን ርዕስ የሚሆነው? አጠገባችሁ ቅኝት በሉት። የተደረገልንን ያወቅን ጊዜ ርዕሳችን ሰይጣን መሆኑ ይቀርና ርዕሳችን የቀጠረን እግዚአብሔር ይሆናል። ስለዚህ አሁን ይኸውላችሁ በጣም ብዙ አማኞች የተገላቢጦሽ ህይወት የምንኖረው ችግራችን ምንድን ነው መሰላችሁ? ርዕስ ሊሆን የማይገባውን ርዕስ አድርገን ርዕስ የሚሆነውን የእግዚአብሔርን ክብር ተላለፍን። ዲያብሎስ ምናችን አይደለም፣ ርዕሳችን አይደለም። ልናጠናው የሚገባን ዲያብሎስን አይደለም፣ ማጥናት ያለብን እግዚአብሔርን ነው።
ማሰብ ያለብን ማንን ነው? እግዚአብሔርን ነው። ስለዚህ አሁን እዚህ ጋር ፈርዖን already ወርዷል። ፈርዖን already ተቀብሯል። አሁን ይኸውላችሁ ሁለት ነገር እንድትይዙልኝ እፈልጋለሁ። በእስራኤላውያኖች ውስጥ ያለ ችግር የፈርዖን ስብዕና ሳይሆን የፈርዖን ትዝታ ነው። ሰውየው ሳይኖር ስሙ ሲጠራ ድንግጥ ይላሉ። እስቲ ቃኛለሁ በሉ። አሁን ተመልከቱ፣ ፈርዖን ምን ብሏል ነው ያልኩት። እስቲ አብራችሁኝ እየሰበካችሁ ዛሬ ፈርዖን ምን ብሏል? ሞቷል። ፈርዖን ምን ብሏል? ሰምጧል። ፈርዖንም ሰራዊቱ ምን ብለዋል? አለቆቹም ሁሉ ስልጣናቱ ሁሉ አንድ ላይ ምን ብለዋል? ሰምጠዋል። ቆላስይስ መጽሐፍ ምዕራፍ 2 ላይ እኮ አለቅነትና ስልጣናትን ሽሮ እኮ ይላል አይደለ እንዴ? እርቃናቸውን አድርጎ አይደለ የሚለው? ሆኗል እኮ። ስብዕናቸው ግን አልቆላቸዋል፣ ትዝታቸው ግን አለ። አሁን ሙሴን እግዚአብሔር ሲልከው ቅድም ያነበብኩላችሁ ላይ ምንድነው ምልክቱ ከኔ ጋር እንደሆንክ ምንድነው ምልክቱ ሲለው ምን ብሎታል? እዚህ እንገናኛለን ብሎታል። ስለዚህ ሙሴ ህዝቡን ምን ብሏቸዋል? እግዚአብሔርን ልናገኘው እንወጣለን ነው ያለው። Hello እየሰማ የሙሴ ስብከት ማንን ለማግኘት ነው? ማንን ለማገናኘት? እግዚአብሔርን ከማን ጋር? ከህዝቡ ጋር። ስለዚህ ምን ብሏቸዋል? እኔ የመጣሁት አለ ከፈርዖን ባርነት አውጥቻችሁ ከማን ጋር ላገናኛችሁ ነው። ስለዚህ የወጣችሁት ለመገናኘት እንጂ የወጣችሁት ለጉዞ አይደለም። ቅኝት ወደ ጌታ የመጣ ነው ጌታን ራሱን ለማግኘት እንጂ ጴንጤ ለመሆን አይደለም። No, no, no። የክርስትና ነገር ትርጉም የሚኖረው እግዚአብሔርን ያገኘነው ቀን ነው እንጂ ሃይማኖቱ በቃ በዚህ ጉዞ ላይ ስጓዝ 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 30 ዓመት ስጓዝ ስጓዝ so ተጉዘህ የት ደረስክ ነው ጥያቄው። ተጉዘን የት ደረስን? መቃኘት አለበት ጉዳያችን። ለጉዞ አይደለም እግዚአብሔር ያወጣን፣ ለመገናኘት ነው እግዚአብሔር ያወጣን። ከህልውናው ጋር አብሮ ለመኖር ነው እግዚአብሔር ያወጣን። ስለዚህ አሁን እስራኤላውያኖችም ውስጥ ጥያቄ አለ። ያልከን የቱ ጋር ነው እያሉት ነው አይደለ? Come on። እሺ፣ ዘጸአት ምዕራፍ 19። በሶስተኛውም ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያች ቀን ወደ ሲና ምድረ በዳ መጡ። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ፣ በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት። አሁን ተመልከቱ፣ በስንተኛው ቀን? በሶስተኛው ወር አይደለ የሚለው? በሶስተኛው ወር ከየት ከወጡ ነው የሚለው። እሺ፣ አሁን የሆነ ቦታ እንደደረሱ ይናገራል አይደል? ቁጥር 3ን አንብቡት። ሙሴም ወደ እግዚአብሔር ዘንድ ወጣ፣ እግዚአብሔርም በተራራው ጠርቶ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኋችሁ ወደ እኔም እንዳመጣኋችሁ አይታችኋል። ወዴት እስቲ በሉት። ህዝቡን ማምጣት የፈለገው ወዴት ነው? ወደ እኔ ነው ያለው። አሁን ጸሎታችን፣ ፍላጎታችን መስተካከል አለበት። ይሄን ከሰማን በኋላ መስተካከል አለበት። እግዚአብሔር እንደዚህ አለ፣ በንስር ክንፍ እንደተሸከምኋችሁ በፈርዖንም በጣም ድንቅ እንዳደረግኩና በተአምራት እንዳወጣችሁ ወደ ማን ላመጣችሁ? ወደ እኔ እኮ ነው ያለው። ወደ ሆነ ማርና ወተት ወደምታፈልቀው ምድር አስገባችኋለሁ የሚለው አይደለም ትልቁ ነገር። እሱ እኮ ማርና ወተት የምታፈልቀው ምድር የተባለው እኮ ከነአን፣ በእውነትም ሄዳችሁ ብትመለከቱት እኮ አንዳንድ ነገሩ አይደለም ማርና ወተት፣ በጣም አስቸጋሪ የሆነ ኮረብታማ ቦታ እኮ ነው። ቦታው እኮ ከባድ ነው። ግን አለ እግዚአብሔር ሕዝቤን እኔ ወዴት ነው የምስበው አለ? ወደ ራሴ። ቅኝት ወደማ አሁን ተመልከቱ፣ ወደ እኔ ነው ያመጣኋቸው አለ። ኢየሱስ ክርስቶስ ደግሞ አንድ ቀን እንደዚህ ብሎ ተናገረ። እኔ እውነት፣ ሕይወት፣ መንገድ ነኝ አለ። አይደለ? ምንድን ነኝ አለ? እኔ እውነት ነኝ አለ። እኔ መንገድ ነኝ አለ። እኔ ደግሞ ምንድን ነኝ አለ። ከዛ በኋላ ግን ተናገረ ቀጥሎ ምን ብሎ? በእኔ በቀር ወደማ አያችሁ፣ ኢየሱስ ራሱ የመጣው ወደ አብ እንድንደርስ እንጂ። ስለዚህ በአጠቃላይ የኢየሱስ ክርስቶስ የሰራው ስራ ሁሉ ጠቅልሎ ሰውን ወዴት ለማድረስ ነው? ከአብ ጋር ማገናኘት፣ ከእግዚአብሔር ከመለኮት ጋር ያለ ህብረት ውስጥ ማስገባት ነው።
አሁን ተመልከቱ፣ ተጉዘን ተጉዘን ከመለኮት ህብረት ከጎደልን ጉዟችን ሁሉ ግቡን አልመታም። ስለዚህ መቃኘት አለብን። ጉዞዬ ወዴት ነው ብለን ማሰብ አለብን። መጀመሪያ ስጀምር ነገርኳችሁ፣ ፈርዖን ምን ብሏል አለ። ስለዚህ ርዕስ መሆን ማብቃት አለበት። ስለዚህ አሁን ርዕስ ይቀየር አሉ። ትዝታውንም መሰረዝ መጀመር አለብን። የማንን ትዝታ? ስለዚህ ትዝታውን እየሰረዝን ለመሰላችሁ እስራኤላውያኖችን ሄዳችሁ ብትመለከቱ ችግራቸው ትዝታ ነው። የሆነ ምግብ ሲርባቸው ማ ትዝ ይላቸዋል? ግብፅ። እዛ እኮ ትዝታ ነው። ትዝታ ክፉ ነገር ነው። አጠገባችሁ ትዝታ፣ ቅኝቱም ዜማውም ክፉ። ትዝታ ክፉ ነው። ትዝታ ነው በጣም ያስቸገራቸው። Memory ነው ያስቸገራቸው። ምግቡ ትዝ ይላቸዋል፣ ሽታው ትዝ ይላቸዋል። የሆነ ነገር የባርነት ዓለም ውስጥ ያለው ያ ክፉ ዘመን ላይ ነበር ትዝታ ነው የጎተታቸው፣ ስብዕና አይደለም። የአዲስ ኪዳን አማኞችን በጣም እያስቸገራቸው ያለው የዲያብሎስ ስብዕና ሳይሆን የዲያብሎስ ትዝታ ነው። ስብዕና እያላበስ ነው ያለው ትዝታውን ነው። እኛው ራሳችን ስብዕና ስለምንሰጠው በትዝታ ኮድ ስለምንጠራው ዲያብሎስ ያለ ክልሉ እኛን ይጎበኘናል። መገኘት በማይገኝበት ቦታ ላይ እንዲገኝ የምናደርገው እኛው ራሳችን ነን። ለምን ሲባል በትዝታ ውስጥ እየኖርን እንስበዋለን። ዛሬ ምንድን የምንሰራው? ቅኝት ነው። እንቃኝ፣ ራሳችንን አፈሳሰሳችንን እናስተካክል። አሁን እዚህ ጋር መጣቸውና እግዚአብሔር ያመጣኋችሁ ወዴትም አይደለም፣ ወደ ምንድን ነው አለ? ወደ ራሴ ነው። እሺ ላስቀጥል። አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት፣ እናንተም የካህናት መንግስት የተቀደሰም ሕዝብ። ከዛስ የምትነግራቸው ቃል ሁሉ ይህ ነው። አሁን እዚች ጋር እግዚአብሔር ያላቸውን አይታችሁታል። እዚህ ጋር ያላቸውን ቃል እስቲ በደንብ ተመልከቱት። ምን አለ መሰላችሁ? አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምን ትሆናላችሁ? ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት፣ ከዛስ እናንተም የካህናት መንግስት የተቀደሰም ሕዝብ። ጴጥሮስ ይሄንን መጽሐፍ ያነበበው ይመስላል። አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ላይ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት ትነግሩ ዘንድ የተመረጠ ትውልድ፣ የንጉስ ካህን፣ ቅዱስ ሕዝብ። ተመልክታችኋል። ስለዚህ አሁን ይኸውላችሁ እንዳለ እንደ ጥላ ሆኖ ነው። ለካ እግዚአብሔር የተመረጠ ሕዝብ፣ ቅዱስ ሕዝብ፣ የተመረጠ ትውልድ፣ የንጉስ ካህን ያደረገን ማንን እንድናውቅ ነው? እግዚአብሔር ራሱን እንድናገኝ ከሱ ጋር አብረነው እንድንኖር እንጂ በሆነ ማህበረሰብ መካከል አንድ የሆነ የሃይማኖት ስም ተሰጥቶን እንድንቀጥል አይደለም። No፣ የእግዚአብሔር አጀንዳ አማኞችን የሆነ ስም ተሰጥቷቸው በምድር ላይ አንድ የሆነ ክልል ውስጥ ተሰብስበው እንዲኖሩ ማድረግ ሳይሆን ራሱ እግዚአብሔርን እንዲያውቁ ረሃባቸው ማን እንዲሆን? እግዚአብሔር። በመንገድ ያለው ጥቅማ ጥቅም ሳይሆን መጨረሻቸው ማን እንዲሆን? እግዚአብሔር። ረሃባቸው፣ ጥያቄያቸው፣ የሚያንኳኩት፣ የሚፈልጉት፣ የሚናፍቁት ራሱ እግዚአብሔር። የሰው ልኩ ገንዘብም አይደለም፣ የሰው ልኩ ምግብም አይደለም፣ የሰው ልኩ ልብስም አይደለም። የሰው ልክ እግዚአብሔር ነው። ሰው እነዚህን ሁሉ ቢያገኝ አይረካም። ሰው ግን እግዚአብሔርን ካገኘ ይረካል። ይኸውላችሁ የሃይማኖት ክፋቱ ደግሞ እግዚአብሔርን ሳይሆን የእግዚአብሔር የሆነውን ነገር ያስገኝላችሁና ጥግብ እንድትሉ ያደርጋችሁ። Hello። ስለዚህ ወደዚህ እምነት ከገባችሁ በኋላ፣ በክርስቶስ ካመናችሁ፣ ዳግም ከተወለዳችሁ በኋላ የሆነ ነገር ብቻ እግዚአብሔር እግዚአብሔር የሚሸት ነገር መለማመድ ስለጀመራችሁ እግዚአብሔርን ያገኛችሁ መስሏችሁ መፈለግ አቆማችኋል። ቅኝት ይስተካከል። እግዚአብሔርን ያገኙ ሰዎች እንዴት እንዳገኙት ከመጽሐፍ ተመልክተን ባልተናነሰ መልክ እንደነርሱ እስክናገኘው መፈለግ መጀመር አለብን። ሃይማኖት ምን እንዳደረገን ልንገራችሁ። ጌታን ተቀብለሻል? አዎ ተቀብለሻል። ተቀበልከው? አዎ ተቀበልከው። በጣም ቆንጆ። ከዛ ስናየው የጸባይ ለውጥ አምጥተናል። በጣም ግሩም። መጨረሻው ከዛ በኋላ በጣም ልከኛ ኑሮ መኖር ጀምረናል። ከዛ በኋላ የሆነ ችሎታው አለ፣ ጥቅሱን አውቀነዋል ምናምን። እነዚህ ነገሮች ሁሉ ተጠቅልለው ግን መጓጓዣ ናቸው እንጂ መጨረሻችን መሆን ያለበት ህልውናው ነው። ራሱ እግዚአብሔር ከሰው ጋር መኖር ይፈልጋል። ይቻላል፣ ይቻላል። ሞዴል ሆኖን ያሳየን አንድ ሰው ተገኝቷል። ኢየሱስ ይባላል።
ሰውና እግዚአብሔር አንድ ላይ ሲኖሩ እንዴት እንደሚሆኑ አሳይቷል። ሰውና እግዚአብሔር አንድ ላይ ኖረው የትኛውም ቦታ ላይ ያ ሰው ሲገኝ ለውጥ ያመጣል። እየሰማችሁ ነው። ልካችን ኢየሱስ ክርስቶስ ከሆነ፣ ልካችን እና ስታንዳርዳችን ኢየሱስ ከሆነ፣ እግዚአብሔር ከኢየሱስ ጋር እንደነበረ ከእኛም ጋር መሆን ይፈልጋል። ስለዚህ ማንኳኳት አለብን ማለት ነው። ቅኝታችን መስተካከል አለበት። ለኢየሱስ እንደሆንከው ለእኔ እስክትሆን አላርፍም ማለት አለብን። ኢየሱስ ያወቀህን ያህል እኔም እስካውቅ ድረስ፣ ከኢየሱስ ጋር እንደነበርክ ከኔ ጋር መሆን እስክትጀምር ድረስ መፈለጌን አላቋርጥም ማለት መቻል አለብን። አሁን እዚህ ጋር ቶሎ ብዬ ወደዛ ወደ ኢየሱስ መሳቤ ስለማይቀር እንዲሄድ እችን ነገር አንብበን እንለፍ። እንዲህ አለ አይደል እግዚአብሔር? የተመረጠ ሕዝብ ናችሁ፣ ፈልጋችኋለሁ፣ ለዚህ ነው ያመጣኋችሁ፣ እናንተ ማደሪያዬ ናችሁ፣ እናንተ መካከል እኖራለሁ። እንደው ምዕራፍ 25 ላይ ሌላ ቀን ሄዳችሁ አንብቡ። ዘጸአት ላይ በመካከላቸው አድር ዘንድ ማደሪያ ምን ይበሉልኝ፣ ይስሩልኝ። እኔ በፍጹም ስደተኛ ሆኜ መኖር አልፈልግም። ከህዝብ ጋር ተራርቄ መኖር አልፈልግም። ና እየተባልኩ እየተለመንኩ መገኘት አልፈልግም። ሳይጠይቁኝ መገኘት ነው የምፈልገው። እግዚአብሔር ወደዚህ ያስገባን። ይኸው ተለምኖ የሚመጣ እግዚአብሔር የለም። ሳይጠየቅ ራሱ የሚመጣ እግዚአብሔር አለ። ግን የሰው ሁሉ ፍላጎት ማ ከሆነ? እግዚአብሔር ከሆነ። ስለዚህ እግዚአብሔር ሙሴን እንደዚህ ያለው፣ ያኔ የነገርኩህ ነገር በዚህ ተራራ ላይ ምን እልሃለሁ? አገኛለሁ ያልኩህን ነገር አሁን እፈጽመዋለሁ። አሁን እችን ብቻ ቁጥር 9 እንዲህ ይላል፣ እግዚአብሔርም ሙሴን ከአንተ ጋር ስነጋገር ህዝቡ እንዲሰሙ ደግሞም ለዘላለም ምን እንዲሉብህ እንዲያምኑብህ በከባድ ደመና ምን እልልሃለሁ? አቤት እመጣልሃለሁ አለው። አሁን ተመልከቱ፣ ማንን ነው ያልኩት? ያነበብነው ማንን ነው እግዚአብሔር ያለው? ሙሴ የማ ምሳሌ ነው ብያቸዋል። የኢየሱስ ክርስቶስ ምሳሌ። አሁን እንደዚህ ያለው እግዚአብሔርም ሙሴን እንዲህ ያለው ከአንተ ጋር ስነጋገር ምን እንዲሉ ህዝቡ ምን እንዲሉ እንዲያምኑ ምን እላለሁ አለው። ምን እላለሁ? እንዲያምኑ በከባድ ምን ደመና ምን እላለሁ? በጣም ነው የሚደንቀው። ይኸውላችሁ በሙሴ እንዲያምኑ በምን ይመጣል? ህዝቡ እንዲያምኑ በምን እመጣልሃለሁ አለው። በጣም እኮ ብዙ ተአምራት አድርጓል። በጣም ብዙ ነገር እኮ አድርጓል። ቀይ ባህርን እኮ ጸልዮ ከፍሎላቸዋል። ይህንን ነገር ሁሉ አድርጓል። የተደረገው ሁሉ ተደርጎ አሁን እግዚአብሔር ሲወርድ ህዝቡ ምን እንዲልብህ እንዲያምንብህ ምን አደርጋለሁ አለ። በከባድ ደመና እወርዳለሁ፣ እመጣለሁ። ምን ማለት እንደሆነ እንድታስቡት እስካሁን የተደረገው ነገር ሁሉ የተሰራው ነገር ሁሉ እንዳለ ሆኖ አሁን የእግዚአብሔር ፍላጎት ምን እንደሆነ ታውቃላችሁ? በተደረገለት የሚኖር ሳይሆን በተጠመቀ ማንነት የሚኖር ሰው ነው የምፈልገዋል። ይሄ ሁሉ ተደርጎለታል። ይሄ ሁሉ ተአምራት ሆኖለታል። ስለ እርሱ ይሄ ሁሉ ተገልጧል። በዚህ ሁሉ ውስጥ ያለን ሰው አይደለም የምፈልገው አለ እግዚአብሔር። እኔ በተደረገለት የሚኖር ሳይሆን የምፈልገው በወረድኩበት የሚኖርልኝ ሰው ነው የምፈልገው። ይሄ ሁሉ የተደረገለት ተአምር ሰዎቹን ሲመለከታቸው እግዚአብሔር በፍጹም ከእርሱ ጋር አያኖራቸውም። በተአምራት ሰው አይለወጥም። የእግዚአብሔር ሕልውና የወደቀበት ሰው ግን መቼም ቢሆን ያው አይሆንም። አሁን ላሳያችሁ ነው ለምን እንዳላቸው። አሁን እንደዚህ አለ፣ እወርድባችኋለሁ አለና ወረደ እኮ። እውነት ለመናገር እኮ ምዕራፉን ሄዳችሁ ስታነቡት ምዕራፍ 19 ላይ እግዚአብሔርም በተራራው ላይ አይደል የሚለው በከባድ ደመና በመለከት ድምፅ በእሳት በነጎድጓድ በብዙ ጩኸት በብዙ ጩኸት በብዙ ጩኸት በብዙ ጩኸት ወረደ ወረደ እና ይንቀጠቀጥ ነበር ነው እኮ የሚለው። ተራራው ይንቀጠቀጥ ነበርና እንደውም ተራራውን አይደለም ሰው እንስሳ እንኳን ቢነካው ይሞታል። እና እዛ ተራራ ላይ ማንም መውጣት አይችልም። እና ወደዛም ተራራ ማን ነው የወጣው? ሙሴ ነው። 40 ቀን ሙሉ እዛ ቆይቷል። እኔ በጣም የሚደንቀኝ ይኸውላችሁ ተአምራት ሰውን እንደማይፈውስ የምታውቁት በምን እንደሆነ ታውቃላችሁ? 40 ቀን ሙሉ ተራራው እየጋለ እየነደደ፣ by the way ይሄንን ተራራ አርኪኦሎጂስቶች ፈልገው አግኝተውታል። ሳውዲ አረቢያ ውስጥ ነው። ጀበል ሙሳ ይባላል። አሁንም አለ። እና የሳውዲ አረቢያ መንግስት ይሄንን ተራራ የአይሁዶች እምነት የተጀመረበት ቦታ ስለሆነ ያሳፍራል፣ ነውር ነው ብሎ በትልቅ security አሳጥሮት በኤሌክትሪክ አጥር ማንም አይደርስበትም። እና ተራራው የሚደንቃችሁ ናሳ የሚባለው የሳይንስ ምርምር ከላይ ሆኖ ፎቶ ሲያነሳው ከላይ ከጫፍ እስከ ታች ከሰል ነው። ገብቷችኋል? እግዚአብሔር ወርዶበት ይጤስ ነበረ። በቃ ድብን አድርጎ አቃጥሎ ጨርሶት ከሰል አድርጎት ነው እግዚአብሔር የሄደው።
ይሄ ሁሉ ሆኖ ነው የምላችሁ እየተንቦገቦገ ያለ ተራራ ላይ የመጀመሪያው ደረጃ እኔ ሙሴ ራሱ በሰላም ወጥቶ መውረዱ miracle እኮ ነው። እየሰማችሁ ነው። ከላይ እስከ ታች ከሰል የሆነ እንግዲህ ፍም የነበረ የጋለ የእግዚአብሔር ሕልውና ወርዶበት የጋለ ተራራ ማለት ነው። እዛ ላይ ማወጥቶ ነበር ይላል ሙሴ። አስደናቂ ነው። እሱም በራሱ ራሱን የቻለ ስብከት ይወጣዋል። ግን እኛ allegory ላይ ስላልሆንን እንቶ ግን አሁን እላችሁ እንደዚህ አይነት ድምፅ እየሰማችሁ፣ እንደዚህ አይነት ድምፅ እየሰማችሁ እታች የተደገሰ ድግስ ነበር። ምን እንዳሉ ታውቃላችሁ? 40 ቀን ቆጠሩና እዚህ ተራራ ላይ አሉ እኮ። እኔ በጣም እኮ የሰው ባህሪ፣ እዚህ ተራራ ላይ የወጣው ሰውዬ ሞቶ ይሁን በህይወት ይኑር አናውቅም። እሺ ይሙት። እኔ በጣም የሚደንቀኝ እኮ እሺ የመጣውስ እግዚአብሔር አያስፈራም? ታውቃላችሁ ተራራው እንደዛ እየተናገረ እየተንቀጠቀጠ እየጮኸ እሳቱ እንዳለ ሆኖ እታች ጥጃ ሰሩ። Friend፣ አጠገባችሁ ያለውን ሰው ተአምራት በሉት። ምንም አያመጣም። ህልውና የወደቀበት ሰው ግን፣ ክብር ጋር የተነካካ ሰው ግን ተለውጦ ይቀራል። ብዙ ተአምራት ያዩ ሰዎች አሉ። አዎ ኢየሱስ ያድናል ብለው ተአምራታቸውን ይዘው ወደ ድሮ ህይወት የሄዱ። እሱ አይደለም ጥያቄው። አሁን የሚያስፈልገን የህልውናችን የማንነታችን ለውጥን የሚያመጣ የእግዚአብሔር ህልውና ስብ ራሱ እግዚአብሔር የነካው ራሱ እግዚአብሔር ያገኘው ግን እንዲህ አይሆንም። አያችሁ፣ አሁን የእግዚአብሔር ፍላጎት የነበረው ምንድን ነው ብትሉኝ፣ እግዚአብሔር ህዝቡን ቀጥሮታል እዚህ ተራራ ላይ። ምልክቱ እንዲህ ነው አለ። ልክ ለአንተ እንደተገለጥኩ ለእነሱም እገለጣለሁና እነሱም አለ ባዩኝ ጊዜ፣ እዚህ ተራራ ላይ ስገለጥ ባዩኝ ጊዜ አንተ ተቀይረህ እንደለርኮ በቃ ተለውጠህ እንደቀረኸው ይለወጡልኛል ብሎ አስቦ ነበር። ግን እንደዛ አልሆነም። መጽሐፍ ቅዱሳችሁን አንብባችሁ የምታውቁ ከሆነ እዚሁ ምዕራፍ ላይ ስትገለብጡት ገጹን ስትገልጹት ምዕራፍ 20 ይመጣል። ምዕራፍ 20 ላይ እግዚአብሔር ከቁጥር 1 ጀምሮ በጣም በጣም የምንወዳቸው የሚያስፈራሩ ቃላቶችን የተናገረበት ቦታ ነው። ታውቁታላችሁ አይደል? ይኸውላችሁ ይሄንን እግዚአብሔር ቀጥታ በቀጥታ በድምፅ ነው የተናገረው። Audible voice ነው። ከተራራው ላይ ቀጥታ ነው ያወረደው። ቀጥታ ሙሴን ተጠቅሞ አይደለም። ምንድን ነው ያደረገው እግዚአብሔር? ቀጥታ ነው የተናገረው። ቀጥታ ከግብፅ ምድር ያወጣው አምላክ እግዚአብሔር ነኝና ከኔ በቀር ሌላ አማልክት እንዳይኖር፣ ከዛ በኋላ አባትና እናትን አክብር፣ ትቀድሰው ዘንድ ሰንበቴን እንዳታረክስ ጠብቀው፣ እንደዚህ እንደዚህ ቀጥታ ነው እግዚአብሔር የተናገረው። ይሄንን ድምፅ ሲሰሙ እና ነውጡን ሲሰሙ፣ ተራራው የሚናወጠውን ነገር ሲሰሙ ይላል መጽሐፍ ቅዱስ ምን እንደሆኑ ስሙኝ። ቁጥር 18 እስቲ አንብቡልኝ አንድ ላይ። ከዛስ ምን አሉ? አይገርምም? ይኸውላችሁ እንደዚህ አይነት የእግዚአብሔር ሕልውና መጥቶ ድምፁን ልክ ሲሰሙ ወዲያው ሰምተው ገገገገገ ነውጡን ምኑ ምኑ ሰሙና ህዝቡ ሁሉ ምን ሆኑ ይላል? ተርበደበዱ አይደለም ይለው? ፈሩ። ከዛ በኋላ ምን እንዳደረጉ ታውቃላችሁ? ለመፍራታቸውና ለመርበድበዳቸው መፍትሄ ሲፈልጉ ምን አደረጉ ይላል? ሙሴን እንደ እግዚአብሔር አንፈልግም፣ በቃ relationship ከሱ ጋር ይቅር፣ we need you preacher፣ አንተ ብቻ በህይወት ኑርልን ፓስተር ፒተርዬ፣ አንተ ስበከን፣ አንተ ብቻ ከጌታ ጋር እየተነጋገርክ መጥተህ አስተምረን እንጂ እኛ አንፈልግም። እስራኤላውያኖች በታሪክ የሰሩት ትልቅ ስህተት ቢኖር ይሄ ቀን ነው። እግዚአብሔር ያለ መካከለኛ ራሱን ሊገልጥላቸው በወደደ ቀን፣ ያለ ሰባኪ፣ ያለ ፓስተር፣ ያለ ነብይ፣ ያለ ማንነት፣ ያለ ማንም ሰው እኔው ራሴ እመጣለሁ፣ ጓደኛችሁ ልሁን፣ ህብረት እናደርግ ሲላቸው ህዝቡ ሁሉ ተሰብስቦ ተማከረና no, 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 no አለ። አያችሁ፣ የእግዚአብሔር አጀንዳ የነበረው ከህዝቡ ጋር ቀጥታ ራሱ ምን ማለት ነበር? መገናኘት ነበረ። ከዛ በኋላ ግን ተሰበሰቡና no አሉ፣ አንተ በመካከል ተናገረን፣ እኛ አንተን እንሰማሃለን አሉ። እኔ ሁል ጊዜ ይህንን ክፍል ሳይ እስራኤላውያኖች የማይቀረፍ ስህተት ሰሩ ነው የምለው። መቼም የማይስተካከል ለመሰላችሁ እኔ ሙሴ ከሚናገረኝ በዛ ዘመን ብሆን ማለት ነው፣ መቼም እነሱ አይፈረድባቸውም፣ ግን እግዚአብሔር አንዴ ተናግሮኝ ብሞት እመርጣለሁ። ለመሰላችሁ እግዚአብሔር ሲናገር እኮ lifetime change ይመጣል። አንዴ እግዚአብሔር ወርዶ ሲገናኛችሁ እኮ 15 ነቢይ ካገለገላችሁ አገልግሎት ይልቅ የ5 ደቂቃ የእግዚአብሔር ህልውና ነገር ይገለብጣል። እዚህ ጋር ስህተት ሰሩ። ምልክት ስጡ። የትውልድ ስህተት የተጀመረው እዚህ ጋር ነው። እግዚአብሔር አብሬያችሁ ልሁን፣ በቀጠሮ እኮ ጠብቄያችሁ ነበር። ይህንን ሁሉ ዘመን ጠብቄያችሁ ነበረ። እኔ እኮ አሁን እዚህ ተራራ ላይ ለሙሴ እኮ ምልክት ሰጥቼው ነበር፣ እመጣለሁ። እዚህ ምልክቱ ይሄ ነው። እኔ ከአንተ ጋር እንደሆንኩ ምልክቱ ይሄ ነው። ከህዝቡ ጋር እዚህ ተራራ ላይ እገናኛለሁ። ቀጠሮዬን አክብሬ መጣሁ። አብሬያችሁ ልኑር፣ እባካችሁ አኑሩኝ ሲላቸው ህዝቡ ስህተት ሰራ። No አሉ። በዚህ አይነት ህይወት መኖር አይቻልም። No አሉ። No፣ ህልውና ይቅርብን፣ ነብዩ ይኑርልን። ህልውናው ይቆይልን፣ ነብዩ ግን አይቅርብን፣ አይጥፋብን፣ ነብዩ ይኑር። የብዙዎቻችን የአዲስ ኪዳን ህይወት ካልተቃኘ በቀር የተበላሸ አካሄድ የሄድነው ለዚህ ነው። ብዙዎቻችን እግዚአብሔርን በቀጥታ ከማግኘት ይልቅ ብዙዎቻችን እግዚአብሔርን በ care of ነው የምናገኘው። በሌሎች አገልጋዮች፣ በሌሎች ሰባኪዎች፣ በሌሎች ሰው ባነበበው የምንኖር። ልክ አሁንማ እኔ እንደዚህ ይመስለኛል፣ ቤተ ክርስቲያን የሚመጡ አማኞች ነዳጅ ማደያ የሚሰለፉ መኪናዎች እየመሰሉኝ ነው። ነዳጁ ከየት እንደመጣ ጥያቄ አይጠይቁም። ነዳጅ ግን እንዳለ ያውቃሉ። ምክንያቱም እዛ ላይ የሆነ ኤኖክ አድኖክ የሚል ኢመራትስ የሚል ተለጥፏል። ስለዚህ በእርግጠኝነት ያለምንም ጭንቀት መኪናውን ሽው አድርጋችሁ ገብታችሁ ነዳጅ 100 full tank እንደምትሉት ከየት ይምጣ ነዳጁ አያገባችሁም። ከየት ይምጣ፣ እንዴት ይሁን፣ ነዳጁ በምን process አልፎ እንደመጣ የሚያስጨንቅ ነገር የለም። As long as ለዛሬ የሚሆን ታንኬን እስከሞላልኝና እስካስነዳኝ ድረስ ይበቃኛል አይነት ክርስትና። የብዙዎቻችን ቅዳሜ ውላ ትግባ፣ እሁድ ውላ ትግባ እንጂ እዛች ጋር የምጭናትና የምሞላት ነዳጅ ለአንድ ሳምንት ታስኬደኛለች። አያችሁ፣ እንደዚህ አሉ። እኛ ከእግዚአብሔር ጋር በህልውናው መኖር አንፈልግም። እኛው ራሳችን ከእግዚአብሔር ጋር ተገናኝተን፣ እኛው እየጸለይን፣ እኛው እያነበብን፣ እኛው እያመለክን ከእግዚአብሔር ጋር በመነካካት ከመኖር ይልቅ የተነካኩ ይምጡልን እና የተነካኩ ሁለተኛ አነካኩን። ቅኝት። እግዚአብሔር ዛሬ የሆነ መቃኘት አለበት ያለኝ ነገር ስላለ ነው የምላችሁ። ቅኝት። ከዛ በኋላ እዚህ ጋር fail አደረጉ። አሁን እዚህ ተራራ ድረስ ያለውን ታሪክ ከነገርኳችሁ ወደ አዲስ ኪዳን መሄድ አለብን የግድ። እና ይሄ ቀን ግን የሚደንቃችሁ እንዲሁ ያዙት እሺ። ምዕራፍ 19 ቁጥር 1 ላይ ከግብፅ ከወጡ በስንተኛው ጊዜ ነው የሚለው? አይሰማም። በሶስተኛው ወር። ይኸውላችሁ ከግብፅ የወጡት በመጀመሪያው ወር በ15ኛው ቀን ነው። ስለዚህ ሶስተኛው ወር የሚለውን ሐሳብ calculate ስታደርጉት 15 ቀን ቀንሳችሁ ነው። 3 ወር ስንት ቀን ነው? 30፣ 30፣ 30፣ 90 ቀን አይደል? 15 ቀን ትቀንሳላችሁ። ከዛ በኋላ የሚቀናነሱ ነገሮች አሉ። ስትቀናንሷቸው ቀኖቹን እዚህ ተራራ ላይ የተገናኙት ቀን በዓለ 50 የሚባል ቀን ታውቃላችሁ? በዓለ 50 የሚባለው የተጀመረው በዚህ ሰዓት ነው። ከፋሲካ በኋላ ስንት ቀን? 50 ቀን ተቆጥሮ ማለት ነው። እሺ፣ አሁን እሱን ለበኋላ ስለማቆየው ያዙና ዕብራውያን መጽሐፍ ምዕራፍ 12 ላይ ሂዱልኝ። ቁጥር 18 አንድ ላይ እናንብበው። እሺ፣ አንድ፣ ሁለት፣ ሶስት። ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና እንቀጠቀጥማለሁ እስኪል ድረስ የሚታየው ነገር እጅግ የሚያስፈራ ነበር አደለ? ይሄ ቅድም ያየነው ነው። ይሄ ቅድም የተመለከትነው ነው። በዚህ ጊዜ እስራኤላውያኖች ምርጫ አድርገዋል። አንተ እንጂ ማን አይናገረን? እግዚአብሔር። አሁን ግን ቁጥርን ቀጥሉና አንብቡ። ቁጥሩ ሲቀጥል ምን ይላል? ነገር ግን ይላል። አሁን ነገር ግን ገብቶበታል አይደል? ነገር ግን ምን ሆናችኋል ይላል። ወደ ጽዮን ተራራና ወደ ሕያው የእግዚአብሔር ከተማ ደርሳችኋል። አሁን በደንብ ስሙ። ምን ብላችኋል ነው የሚለው። እነማንን ነው አሁን የሚለው? የዕብራውያን አማኞችን፣ የአዲስ ኪዳን አማኞችን። አሁን ግን እናንተ ግን አለ ወደ ጽዮን ተራራ። እነሱ ወደ ምን ተራራ ነው የደረሱት?
ወደ ኮሬብ ተራራ ነው የደረሱት። ይሄ ወደሚቃጠለው ተራራ፣ ወደሚዳሰሰው፣ ወደሚታየው፣ ወደሚነካው ተራራ። እናንተ ግን ወደ ምን ተራራ? ወደ ጽዮን ተራራ። መዝሙር 110 ላይ እንደዚህ የሚል ቃል አለ። እግዚአብሔርም ከጽዮን የኃይልን በትር ይልክልሃል። ጽዮን ማለት የገዢ ገዢ ማለት ነው። የግዛት ቦታ ማለት ነው። አሁን ግን ወደ እግዚአብሔር ግዛት ገብታችኋል። ወደ መንግስቱ ገብታችኋል። ወደ እግዚአብሔር መንግስት ምን ብላችኋል? ደርሳችኋል። ከዛስ ወደ ሕያው የእግዚአብሔር ከተማ፣ ወደ ሰማያዊቱ ኢየሩሳሌም፣ ወደ ተሰበሰቡ መላእክት፣ በሰማያትም ወደ ተጻፉ ወደ መኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ ደም መርጨት ደርሳችኋል። ደርሳችኋል። ይሄ አሁን እናንተ የደረሳችሁበት ነው። ቀጠሮው ላይ ደርሳችኋል ተባለ። ገብቷችኋል? እግዚአብሔር ሙሴን ቀጥሮት ነበር እዚህ ተራራ ላይ ብሎ፣ እዛ ተራራ ላይ ሲደርሱ ያገኛቸው ነገር ምንድን ነው ሲል ከቁጥር 18 ጀምሮ የሚጤስ የሚቃጠል እሳት፣ ጭጋግ፣ ጨለማ፣ አውሎ ንፋስ፣ የመለከት ድምፅ፣ የሚያስፈራ የሞት ነገር ያለበት አስጨናቂ ነገር ነበር የደረሳቸው አይደል? ቀጠሮ ላይ አይደለ እንዴ? አሁን ደግሞ እናንተ የደረሳችሁበት ቦታ አለ አለ። እስቲ ደርሻለሁ በሉ። እደርሳለሁ የሚል ትምህርት የለም። ምን ብያለሁ? ደርሻለሁ። I am there፣ ገብቻለሁ አለ። ወደ መንግስቱ በዳግም ልደት ምን ብያለሁ? ገብቻለሁ። ይሄ ክልል ግን መንፈሳዊ ነው። ይሄ ክልል ግን መንፈሳዊ ስብዕና ያለባቸው መንፈሳዊ የሆነ ክልል ነው። በእጅ የሚዳሰስ አይደለም፣ በአይንም ደግሞ የሚታይ አይደለም። እንደ ጭጋግና እንደ እሳትም የሆነው ነገር ይሄ ቁሳዊ የሆነ ነገር የለውም፣ ግን real ነው፣ ግን አለ እና ደግሞ አባላቶች አሉት አለ። ወደ ጽዮን ተራራ፣ ወደ እግዚአብሔር ከተማ፣ ወደ ሰማያዊቱ ኢየሩሳሌም ደርሳችኋል ይልና አባሎቹን ሲናገር የዚች ከተማ ዋና ባለቤት ማን ነው አለ? ራሱ እግዚአብሔር ነው አለ። ወደ ሕያው እግዚአብሔር እስቲ ደርሻለሁ በል። ወደማ? ወደ ሕያው እግዚአብሔር። አሁን ተመልከቱ። ከዛ በኋላ ደግሞ ሌላ ደግሞ የዚህ የደረስንበት ከተማ ባለቤት ሕያው እግዚአብሔር የተባለው ደግሞ አንድ ደግሞ መካከለኛ ያደረገ አስተዳዳሪ ያደረገው ደግሞ አለ። ስሙ ማን ይባላል? ኢየሱስ ይባላል። አሜን። ከዛ እንደገና ደግሞ ይሄ ደግሞ መካከለኛ የሆነው ኢየሱስ መካከለኛነቱን የሚገልጠው በደሙ ነው። ደርሻለሁ፣ ደሙም ለኔ ፈሷል፣ ደሙን አመኘዋለሁ፣ ከኃጢአቴ ምን ብያለሁ? ታጥቤያለሁ፣ የከተማዋ ዜጋ ተደርጌያለሁ። አሜን። በከተማዋ ላይ በመብት የምኖርበት፣ በዚህ በመንፈሳዊ ዓለም ውስጥ በመብት የማድርበት ድምፅ ያለው ደም ተሰጥቶኛል። በጣም ቆንጆ። እዚህ ሁሉ ድረስ። ከዛ እንደገና ደግሞ ሌሎችም ነገሮች አሉ አለ። እሱ ብቻ አይደለም አለ። በደስታ የተሰበሰቡ ደግሞ እልፍ አላፋት ምን አሉን አለ? መላእክቶች አሉ። የገባንበት መንግስት፣ የገባንበት ህይወት፣ መንፈሳዊ ዓለም ብቻችንን የምንኖረው አይደለም፣ ከመላእክቶችም ጋር እንድንኖር የተፈቀደበት ነው። እኔ ሁላችሁ አዲስ ኪዳን በስነ ስርዓት ሲገባን ከመላእክቶች ጋር አብሮ መስራት ይቀላል። ትላንትናና ዛሬ ያው ለዘላለም ክርስቶስ እርሱ ያው ከሆነ ትላንት የሰራ የሐዋርያት ዘመን ላይ የሰራ ነገር ሁሉ እኛ ላይ መስራት ይጀምራል። The coming revival will be like this. እውነቴን ነው የምላችሁ፣ የሚመጣው revival አማኞች ከእግዚአብሔር መላእክቶች ጋር ሆነው ድንቅና ተአምር የሚያደርጉበት፣ አብረው የሚሰሩበት ዘመን ነው። ሩቅ እንደማይሆን እወቁ። አላየህም ማለት የለም ማለት አይደለም። አሜን። እኔ እስከ ዛሬ ድረስ አሁን ሐረርን አይቻት አላውቅም። ሐረርን በካርታ ነው የማውቃት። እና አሁን ሐረር የለችም ብል ተቃዋሚ ይላል። አጠገባቸው ያለውን ሰው ከመላእክት ጋር አብሮ መኖር ይቻላል፣ አብሮ መስራት ይቻላል። አንተ አልደረስክም ማለት እስክትደርስበት ድረስ አንኳኳ፣ አንኳኳ፣ ቅኝት እናስተካክል እንጂ እግዚአብሔር የሚያመጣው ጉብኝት እነዚህን ነገሮች ሁሉ ያደርጋል። ስለዚህ ምን አለ? እኔ የቃሉ አማኝ ነኝ፣ መጽሐፉ ይሻር ዘንድ አይችልምና ዕብራውያን መጽሐፍ ምዕራፍ 12 ላይ ደርሳችኋል ስለሚል ደርሻለሁ። አሁን በጣም ጥሩ እምነታችን እንዲህ ይሁን። አሜን። አሁን እንግዲህ እስቲ ተመልከቱ። እዚህ ጋር ሄዳችሁ ስትመለከቱ እንደው እውነት ቅድም እንዳነሳሁላችሁ እንደው አንድ ቦታ ስለ ሰይጣን የሚያወራ አለ? አንድ ቦታ እኮ የለም። ቅኝታቸው የአዲስ ኪዳን አማኞች፣ የቀደሙት አማኞች ቅኝታቸው ሰይጣን ተኮር አይደለም፣ ሰይጣን ተኮር አይደለም። ቅኝታቸው እግዚአብሔር ክብር ተኮር ነው።
የእግዚአብሔር ሕልውና ላይ ነው ቅኝታቸው። ሲያዩ ከሙታን በመነሳት አለቅነትና ስልጣናትን የሻረ በሰማያት ከፍ ያለ ሁሉን የገዛውን ኢየሱስን አይተው እንዴት አድርገው ለሰይጣን space ይኖራቸዋል? ቅኝት ይስተካከል። እንደዚህ ይላል እግዚአብሔር ተነስ፣ ምን ይበተን? ጠላቶች ምን ማለት መሰለህ? እግዚአብሔር ከተነሳ በኋላ ጠላት ይበተናል፣ ግዴታ ነው። በልጁ በክርስቶስ እግዚአብሔር ተነስቷል። አሁን ተነስ የሚባል አይደለም። እግዚአብሔር ተነስቷልና ጠላቶች ሁሉ ተበትነዋል። አሁን ምንድነው አማኝን የሚያስቸግረው ካላችሁኝ፣ ትዝታ፣ ትዝታ፣ memory አለ፣ data አለ። እሱን data delete ማድረግ አለባችሁ። ኮምፒውተር መቼም ጥሩ ነገር ነው። አሁን ሳይንስ ላይ ሳይንስ ተኮር ስለሆነን በሳይንስ ላምጣላችሁ። ኮምፒውተር በጣም ሲያስቸግራችሁ እንደምታደርጉ format አድርገው ይባላል። Format አድርገው ማለት በፊት የያዛቸውን ዝባዝንኪ ነገሮች አባርለት ማለት ነው። እና አባርለት። ከዛ በኋላ ምን የሚባል ነገር አለ መሰላችሁ? አዋቂዎቹ እንዲህ ይላቸዋል፣ የምትፈልገው data አለ ይላሉ። አግኝታችሁኛል? ስለዚህ ኮምፒውተር ውስጥ ያለን data ሁሉ clear ማድረግ አለብን። አያችሁ፣ እኛም ወደ ክርስቶስ ከመምጣታችን በፊት የመጨረሻ ገዢ ሆኖ አስተዳድሮናል። እኚህ ጋሼ አስተዳድረውናል፣ ባለውቃቢው አስተዳድረውናል፣ ቦረንትቻው አስተዳድሮናል። እኛ ዘር ላይ ከዱሮ ጀምሮ ከላይ ከላይ ሲወርድ ሲወርድ ሲወርድ፣ ስለዚህ ትዝታው አለን። ስንመጣ የጌቶች ጌታ የነገስታት ንጉስ እንደሆነ ክርስቶስ ተነግሮን format ተደርገን ደህንነት ተምረን በመንፈስ ቅዱስ ብዙ ነገር ተደርጎልን አሁንም data ው ሊኖርብን ይችላል። Hello። ስለዚህ የድሮ data መኖር reinfected እንዲህ ነው፣ ተመልሰን እንደገና የኢንፌክሽኑ ተጠቂዎች እንድንሆን ያደርገናል። ዛሬ ቅኝት እናደርጋለን። እስቲ አጠገባችሁ ቃኛለሁ በሉ። ሃሌሉያ። እና አሁን እንዲህ አላቸው፣ you have come to this place፣ ደርሳችኋል። የደረሳችሁበት ቦታ አለ አለ። ወደዚህ ተራራ ደርሳችኋል። አሁን ግን ቅድም አንድ የሆነች ነገር ብቻ ብያችሁ ዘልያለሁ። ላመጣችሁ የምፈልገው ወደዚህ ነው። ወጥተው ከግብፅ እዛ ተራራ ላይ ሲደርሱ በስንተኛው ቀን ነው የደረሱት? በ50ኛው ቀን። የዕብራውያን ጸሐፊ ደግሞ ምን እያሰበ መሰላችሁ የጻፈው? የአዲስ ኪዳን አማኞችን በዓለ 50ን እያሰበ ትዝታው አለው፣ ትዝታው አለው። አንድ ኃይለኛ ነገር ሆኗል አለ። ትዝታ አለው። ደርሳችኋል ስል ዝም ብዬ አይደለም አለ። መድረሳችንን ያረጋገጠልን ነገር ሆኗል አለ። ነገር ሆኗል አለ። ምንድነው የሆነው ሲባል ያኔ መድረሳቸውን ያረጋገጠላቸው በከባድ ደመና እግዚአብሔር መውረዱ ነው ተራራው ላይ። እኛ ጋር መድረሳችንን ያረጋገጠልን ሐዋርያት ሥራ ምዕራፍ 2 የሚባል ነገር አለ አለ። ሐዋርያት ሥራ ምዕራፍ 2ን እያሰበ ነው ደርሳችኋል የሚለው። መድረሳችሁን በምን እንደምታረጋግጡ document አለን አለ የዕብራውያን ጸሐፊ። Document ኡ ሐዋርያት ሥራ ምዕራፍ 2 ነው። በዓለ 50 በተባለው ቀን ላይ አለ ኢየሱስ ክርስቶስ ደሙን አፍስሶ ከሙታን ተነስቶ ወደ አባቱ ከሄደ፣ 40 ቀን ራሱን ካሳያቸው በኋላ 10 ቀን ተሰብስበው አንድ ላይ ሆነው እግዚአብሔርን እየተጠባበቁ ቀጠሮ መቼ ነው ብለው ሲጠብቁ ሳለ እግዚአብሔር በጥላው በበዓለ 50 ቀን በኮሬብ ተራራ እንደወረደ በበዓለ 50 ቀን በሐዋርያት ሥራ ምዕራፍ 2 ላይ ደግሞ እግዚአብሔር በሁለተኛው ደርብ ላይ ተሰብስበው በነበሩት በ120ዎቹ ላይ ወረደ። ስለዚህ አሁን ሐዋርያት ሥራ ምዕራፍ 1 ምዕራፍ 2ን ማንበብ ግድ ይሆናል፣ የግድ ይሆናል። ስለዚህ ሐዋርያት ሥራ ምዕራፍ 2ን ስታነቡ እንደው ዝም ብሎ የሆነ ክስተት ወይም ደግሞ የጴንጤዎች መነቃቂያ ጥቅስ አይደለም። ኃይለኛ የሆነ የእግዚአብሔር አጀንዳ የተገለጠበት ቅኝታችንን የምናስተካክልበት ነገር ነው። ምዕራፍ 2ን አካሄዴ ገብቷችኋል? ከየት ወዴት ሄድኩ? ዘጸአት ምዕራፍ 3፣ ዘጸአት ምዕራፍ 19፣ ከዛ ዕብራውያን 12፣ ከዛ ወዴት ልመጣ ነው? ሐዋርያት ሥራ ምዕራፍ 2። አሁን ከመሆን ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ፣ ማለት ተሰብስበው በሙሴ ዘመን እንዳደረጉት፣ ድንገት እንደምን አያያያያ ይኸውላችሁ፣ ያን ጊዜም እኮ አውሎ ንፋስ መጥቷል። ያን ጊዜም ነበር፣ ያኔ ተራራው ላይ ነው። አሁን ግን እነሱ ላይ ነው። ተመልከቱ፣ ድንገት እንደ አውሎ ንፋስ ከሰማይ ድምፅ መጣ አደለ? መጣ። ይሄኛው ድምፅ ይኸውላችሁ፣ ያኔም ድምፅ መጥቷል። አሁንም ምን መጣ ይላል? አንድ። ከዛስ ተቀምጠው የነበሩበትን ቤት ሁሉ ያኔ ተራራውን የሞላው፣ አሁን ምኑ ሞላው? አቤት! እስቲ አጠገባችሁ ያለው ሰው እናንተ ስሙኝ፣ ኢየሱስ ትላንትም ዛሬም ለዘላለም ያው ከሆነ ይሄ ነገር እኛም ጋር መደገም አለበት፣ መደገም አለበት። ማለት በቃ ዝም ብለን የውሸት ተነጋግረን የምንወጣበት ዘመን ቀርቶ አንኳኩተን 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 ይደገም ማለት መጀመር አለብን። ምን ማለት መሰላችሁ? እኛም ጋር ድምፁ ይምጣ፣ እኛም ጋር እንዳውሎ ንፋስ የሆነው ነገር ይምጣ፣ እኛም ጋር ቤቱን የሚሞላ ክብር ይምጣ። ይቻላል። ሃይማኖተኞች ሲነግሩን እንደዚህ አሉን፣ ይሄ ለአንድ ጊዜ ብቻ ነው፣ ለአንዴ ብቻ ነው አሉን። ለአንዴ ብቻ የሆነ እግዚአብሔር የለም፣ ለዘላለም የሆነ እግዚአብሔር ነው ያለው። ቅኝት፣ እስቲ ቅኝት በሉ። እናንተ ይኸውላችሁ አንዳንድ የምንሰማቸው ጠማማ ስብከቶች ይኸውላችሁ የዘመን የዘመን ቀንበር ሆነው ይቀራሉ። ዛሬ ይሰበራል። ለአንዴ አይደለም። እግዚአብሔር ለአንዴማ ከሆነ መድገም አልነበረበትም፣ ግን ብዙ ቦታ ደግሞታል። ሐዋርያት ሥራ ላይ እንኳን ብትሄዱ ለአንዴ ብቻ አይደለም። ከትንሽ ምዕራፍ በኋላ ምዕራፍ 4 ላይ ሄዳችሁ ስታነቡ እንደዚህ ብለው ጸለዩ ይላል ተሰብስቦ። አሁንም እግዚአብሔር ሆይ በቅዱስ ብላቴና ስም ድንቅና ተአምራት ሲደረግ ባሪያዎች በፍጹም ግልጥነት የክርስቶስ ኢየሱስን አዳኝነት ይናገሩ ዘንድ ብዙ ድፍረት ስጣቸው ብሎ በጸለዩ ጊዜ ይላል የነበሩበት ቤት ሞላው ነው የሚለው። አጠገባችሁ ያለውን ሰው እኛ ከምንሞላው እግዚአብሔር የሚሞላው ዘመን ይምጣ። ክራውንን አሁን ጸሎታችን ይቀየራል። ቅኝት ክራውን ፕላዛን በእኛ በሰዎች አጥለቅልቅ ይቀርና ክራውን ፕላዛን በመገኘት አጥለቅልቅ። መጸለይ ያለብን በመገኘቱ እንዲሞላ እንጂ በሰው እንዲሞላ መሆን የለበትም። ሰው ተኮር ክርስትና ይቆምና እግዚአብሔር ተኮር ክርስትና ሞላው ይላል። ለነሱ ከሆነ ለእኛም ይሁንልን። ተመልከቱ። ከዛ ሲቀጥል ምን አለ መሰላችሁ? እንደ እሳትም የተከፋፈሉ ምን ልሳኖች ምን አሏቸው? ወይ ጉድ! አጠገባቸው ያለውን ሰው እኔ ማየት አለብኝ በሉት፣ ንገሩት። እኔ ማየት አለብኝ፣ አንኳኳለሁ፣ እስካይ ድረስ አላርፍም። እስካይ ድረስ ራሴ ነኝ እኔ አየውልህ አልፈልግም። አጠገባችሁ እኔው ራሴ ነኝ ማየት የምፈልገው በለ። እኔ የሚያዩልኝ አልፈልግ፣ ማየት እፈልጋለሁ ራሴ። ቅኝት አያችሁ፣ አሁን የሚያዩልን ሰዎች ስላሉ እኛም ባናይ እነሱ ይዩልን ብለን ትተነዋል። አንድ ላይ አንድ ላይ በቃ ይዩት። No, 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 no፣ እኛው ራሳችን ደግሞ ደስ የሚለው እስቲ አንብቡት፣ ይሰመርበታል። እንዲህ አይነት ጥቅስ እኮ ሲገኝ እናንተ ሀብት እኮ ነው። ይሰመርበት ለእያንዳንዳቸው። አቤት ይኸውላችሁ ጴጥሮስ ለሌሎቹ አላየም፣ ዮሐንስ ለሌሎቹ አላየም። ጴጥሮስ የራሱን አየ፣ ዮሐንስ የራሱን አየ። ሁሉም የየራሳቸውን እሳት አዩ ነው የሚለው። እሺ እሺ እሺ፣ ስሙኝ፣ ቆይ ስሙኝ። ስብዕና ነው እያወራ ያለሁት። ይሄ በቃ ልሳን ጸልየን ምናምን ነገር ምናምን የምንሆን አይደለ። እሱንማ ችለንበታል። ምን ያደርግልናል እሱ? አሁን የምንፈልገው ራሳችን አይተነው ከዛ በኋላ እንዳየን የምንቀጥልበት። ይኸውልህ ብልጭ ድርግም የሆነ ክርስትና ይቆምና በቃ በቃ ሁሌ የምናይበት ታዩአቸው አይደል የሚለው። በእያንዳንዳቸው ላይ ደግሞ ምን አሏቸው? ከሞን ተቀመጡባቸው ነው የሚለው። አስምሩት። ምን አሉባቸው? ኧረ ምን ማለት ነው? እስኪቀመጥብኝ ድረስ አልረፍቅም፣ አንኳኳለሁ። ምን እስኪልብኝ? ምን እስኪልብኝ? የሆነ ነገር የተቀመጠበት ሰው አይዘልም። የሆነ ነገር የተቀመጠበት ሰው ወደ ታች ይከብዳል እንጂ። እየሰማችሁ ነው። አንድ ሰው ሲናገር እንደዚህ አለ፣ ዛፍ በጣም ፍሬ እንዳለው ለማወቅ ከፈለጋችሁ የግድ ዛፉ አካባቢ መሄድ የለባችሁም አለ። ፍሬ ባፈራ ቁጥር ዛፍ ወደ ላይ አይሄድም፣ ምክንያቱም ክብደቱ ወደ ታች ይወርዳል። እግዚአብሔር ያረፈበት ሰው በምን ይታወቃል ካላችሁኝ፣ አይዘልም፣ እየከበደ ግን ይኖራል። አያችሁ፣ አሁን በጣም ብዙ በጣም emotional የሆነ ነገር በ emotion ዓለም ላይ ያለ እንቅስቃሴ ሁሉ ምልክቱ እግዚአብሔር ገና እንዳልወረደበት ነው ሰውየው ላይ። እግዚአብሔር ሰው ላይ ሲወርድ ክብደቱ ሰውን ያከብደዋል። ተቀመጡባቸው ነው የሚለው። ይቀመጥብን ቅኝት። ስለዚህ እነዚህ ይኸውላችሁ እያንዳንዱ ጸሎት ርዕሳችን ናቸው። እግዚአብሔር ሆይ ለነሱ እሳት እንደታየ ለእኔም እሳት፣ ለነሱ ድምፅ እንደመጣ ለእኔም ድምፅ፣ ለነርሱ እንደገና የተቀመጠባቸው ኃይል እንደነበረ እኔም ላይ የሚቀመጥ ኃይል። ለምን ሲባል ትላንትናና ዛሬ እስከ ዘላለም ክርስቶስ ምንድን ነው? እንደው ኢየሱስ ያው ከሆነ መንፈስ ቅዱስም ያው ነው። ስለዚህ ትላንት የነበረው መንፈስ ቅዱስ ዛሬም ያው ከሆነ አሁንም የሚያደርገው ያንኑ ነው።
መደገም አለበት። እንደው ሰው የእናትና የአባቱን ቋንቋ እንዲህ ትምክት ውስጥ ገብቶ በሰው መካከል ያለ እፍረት ካወራው የመንፈስ ቅዱስ ቋንቋስ? አጠገባቸው ያለውን ሰው ቅኝት በሉ፣ እንቃኛለን። አይ ግን ሰይጣን የማይወደው ቋንቋ ስለሆነ አንድ ትምህርት ወደ church ገብቷል። በአግባብና በስርዓት እናደርገው። Of course እኔ እየሰበኩኝ ብትበጠብጡኝ አግባብ አይደለም። ግን በልሳን መጸለይን ግን በብርቱ ተናገሩት፣ ብዙ በሉ። ለምን በልሳን የሚጸልይ ምን ይሆናል? ራሱን ያንጻል። ከእግዚአብሔር ጋር ሚስጥርን እንደውም ዲያብሎስ አይሰማውም። ዲያብሎስ ርዕሳችሁን እንዳይሰማ ከፈለጋችሁ በልሳን ጸልዩ፣ አይሰማውም። ግን ደግሞ ሌላም ነገር ሆኗል ይላል በዚህ ቀን። እኔ የወላችሁ ሆኖ እንተች። መንገድ ሳይሰራ የትራፊክ መብራት ብንተክል፣ አንድ የትራፊክ light አድርጋችሁ አረንጓዴ ሲበራ ሂድ ማለት ነው። ቢጫ ሲበራ ተጠንቀቅ ማለት፣ ቀይ ሲበራ ቁም ማለት ነው። ማን የሚቆመው? የአንዳንዶቻችን ትምህርት ግልብጥ ነው። መንፈስ ቅዱስ ሳይመጣ ለሱ ስርዓት አውጥተን ጨርሰናል። መንገድ ሳይመጣ የትራፊክ መብራት እንደመለጠፍ እንደማቆም ማለት ነው። ሁሉ በአግባብና በስርዓት ይሁን ያለው እኮ ጳውሎስ መጥቶ መንፈስ ቅዱስ ከመውረዱ የተነሳ አጠቃቀም ችግር ሲፈጠር እኮ ነው ማረሚያ የተጻፈው። እንዴት ማረሚያ ቤት ከወንጀለኛ በፊት ይሰራል? መንፈስ ቅዱስ እሳት ስለሆነስ አይወዱም። ከመጣ ችግር ይፈጥራል። ከመጣ የሆነ የሆነ ነገር ምስቅልቅል ያደርጋል። ማለት ተተኩሶ የመጣ ልብስ ተተኩሶ አይወጣም። የተስተካከለ ጸጉርም ይበላሻል። ግን ይምጣ። አግኝታችሁኛል? እና በጣም የሚደንቀው እሱ ሳይመጣ ለእሱ ስርዓት እናበጃለን። እንግዲህ ሲመጣ ሁሉ ነገር በአግባብና በስርዓት ይሁን ተብሎ ተጽፏልና እንደዚህ እንደዚህ እኔ ይኸውላችሁ መጀመሪያ ይምጣና ከዛ በኋላ እናወጣለታለን ካስቻለ ማለት ነው። ግን እነዚህ ሰዎች ላይ እንዲሆነ ይሄ ብቻ መሰላችሁ የሆነው? ወረደባቸውና ከዛ በኋላ እዛ ላይ እኮ ጨርሰው እላይ ናቸው። ሁለተኛ ፎቅ ላይ ነው ያሉት። ሁለተኛ ፎቅ ላይ 120 ናቸው። 120ውም ላይ ምን አለን የሚለው ሁሉም ምን ማለት ጀመሩ። ሙራቃባት police station እዚህ ጋር ነው ማለት አይቻልም። እሱ ሲወርድ ነገር በልክ ይሁን የሚባል ነገር የለም። ከዛ ሁሉም ላይ ወርዶ ምን አደረጋቸው ነው የሚለው፣ ሞላባቸው። ከዛ ሞላባቸውና ከዛ ሲሞላባቸው በልሳን ሲጸልዩ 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 ሲያመልኩ ሲጸልዩ ሲጸልዩ ቆዩና እንዲህ ሆነ ይላል። ጠዋት እኮ ነው ሰዓቱ፣ ጠዋት ነው፣ ቀን ላይ ነው ይሄው ነው። እና ከዛ መጨረሻ ላይ ድምፃቸውና የሆነው ነገር ተሰማ ነው የሚለው አይደል? የሆነ ነውጡ ምኑም ብቻ ተሰምቷል። የሆነ ነገር ተሰማና ከዛ በኋላ መጡና ሰዎች አዩአቸውና ይህ ነገር ምንድን ነው አሉ። ምክንያቱም አንዳንዱ የገዛውን ቋንቋ ሲጸልዩ ሰማ። ከዛ በኋላ ሌሎቹ ግን እንደዚህ ያሉ ሰክረዋል አሉ። ድብና አድርገው እኮ ነው የሰከሩት። የሰከሩበት እንጂ የተለየው ሰክረዋል። ሰክራችሁ የምትወጡበት ዘመን ይመጣል። ሁሉም ሰው ማለት ነው። እና fair አይደለም ብሎ ማንኳኳት መጀመር አለበት ሰው ሁሉ። No፣ እነሱን አስክረሃል፣ እኛንም አስክረን። እነሱ ላይ በእሳት ወርደሃል፣ እኛም ላይ ውረድ። የሆንክላቸውን ሁሉ ለእኛም መሆን አለብህ። አሜን። ቅኝት።